ወደ ቀዳሚው ዜና አልፋለሁ። በታንዛኒያ እየተካሄደ ባለው ከ17 ዓመት በታች የሴካፋ ውድድር የኢትዮጵያ ብሔራዊ ቡድን ዛሬ ከዩጋንዳ ጋር የፍጻሜ ጨዋታውን ያደርጋል። ብሔራዊ ቡድኑ እስካሁን ከምድቡ ጀምሮ ባደረጋቸው አምስት ጨዋታዎች 16 ጎሎቹን ተጋጣሚው መረብ ላይ ማሳረፍ ችሏል። የተቆጠሩበት ግቦች ደግሞ አምስት ብቻ ናቸው። ብሔራዊ ቡድኑ ዛሬ በፍጻሜው ዩጋንዳን አሸንፎ ዋንጫውን ማንሳት የሚችል ከሆነ በቀጥታ በዛው በታንዛኒያ ለሚካሄደው ከ17 ዓመት በታች አፍሪካ ዋንጫ ማለፉን የሚያረጋግጥ ይሆናል።
Isingizwe penyeza maridadi sana ile. Jani Shimwe amefunika. Isingizwe Abel Yasefa. Wajira anapanga. Wajira ametanguliza nzuri, nafasi nyingine tena kwa Wajira.
በዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር የብር ደረጃ ያለው የሜክሲኮ ማራቶን ዛሬ ሲካሄድ በውድድሩ ፍቃዱ ከበደ የአሸናፊነት ግምት አግኝቷል። የአምና የውድድሩ ሻምፒዮን ፍቃዱ ከበደ የባለፈው ዓመት ድሉን ሊደግም ይችላልም ተብሎ ይጠበቃል። ከፍቃዱ በተጨማሪ ውድድሩን ከ2 ዓመት በፊት ያሸነፈው ዳንኤል ደረሰም ዛሬ ጠንካራ ተወዳዳሪ እንደሚሆን ይጠበቃል። በሴቶች ከ2 ሰዓት ከ30 በታች ያላቸው 8 አትሌቶች ይሳተፉበታል። ብሩክታዊት ደገፋ 2 ሰዓት ከ23:51፣ ፍጹም ጀማል 2 ሰዓት ከ24:16፣ ትንቢት ወልደ ገብርኤል 2 ከ26:48 ሰዓት ይዘው ከኢትዮጵያ ተሳታፊዎች ናቸው። የቦታው ፈጣን ሰዓት በፔሯ ተወዳዳሪ ቴጅዳ 2 ከ36:16 ባለፈው ዓመት የተመዘገበ ሰዓት ነው። ኢትዮጵያዊቷ ሸዋረግ አማረ በዚህ ውድድር ከዚህ በፊት ሶስት ጊዜ ማሸነፍ ችላለች።
Al estadio de Ciudad Universitaria y que se lleve el aplauso de la gente que lo impulsa en estos últimos metros para que llegue a la meta, para que pare el reloj y para que se convierta en el flamante campeón de la edición 33 de esta bellísima maratón.
በአዳማ ከተማ እየተካሄደ ባለው የታዳጊ ወጣቶች ስፖርት ስልጠና የምዘና ውድድር የብስክሌት፣ የካራቴና የቦክስ ውድድሮች ትናንት ፍጻሜያቸውን አግኝተዋል። በቦክስ የወንዶች ውድድር በ44 ኪሎ ግራም አዲስ አበባ የወርቅ ሜዳሊያ አግኝቷል። ሀረሪ ክልል የብር ሜዳሊያ ሲያገኝ ደቡብ የነሐስ ተሸላሚ ሆኗል። በ46 ኪሎ ግራም አዲስ አበባ፣ በ50 ኪሎ ግራም ደግሞ ደቡብ የወርቅ ሜዳሊያ ሲያገኙ ኦሮሚያ በሁለቱም ክብደት የብር ሜዳሊያ አግኝተዋል። በካራቴ የቡድን ነጻ ፍልሚያ አማራ በሁለቱም ጾታዎች የወርቅ ሜዳሊያ ሲያገኝ በወንዶች ኦሮሚያ ብር፣ አዲስ ችለዋል። በብስክሌት በወንዶች 60 ኪሎ ግራም የጎዳና የ60 ኪሎ ሜትር የጎዳና ላይ ውድድር አዲስ አበባ የወርቅ፣ ደቡብ የብር፣ አማራ የነሐስ ሜዳሊያ ማግኘት ችሏል። በሴቶች የ30 ኪሎ ሜትር የጎዳና ላይ ውድድር ደግሞ አማራ የወርቅ፣ ደቡብ የብር፣ ኦሮሚያ የነሐስ ሜዳሊያ አጥልቀዋል። ከትግራይና ኢትዮ ሶማሌ ክልል በስተቀር ሁሉም ክልሎችና የከተማ አስተዳደሮች እየተሳተፉበት ባለው የታዳጊ ወጣቶች ስፖርት ስልጠና የምዘና ውድድርን አማራ በ117 ሜዳሊያዎች ሲመራ ኦሮሚያ በ103 ሜዳሊያ፣ ደቡብ ደግሞ በ65 ሜዳሊያዎች እንደሚከተሉ ከወጣቶችና ስፖርት ሚኒስቴር ድረገጽ ያገኘነው መረጃ ያመለክታል።